እንዴት ነው ባክሽ? በጣም ተስማምቶሻል። ደግሞ ፍክት ብለሻል። ምን ተገኘ?
ምንም አዲስ ነገር የለም። ያው አንዳንድ ጊዜ መሽቀርቀር ካማረንስ።
የሆነ የተገኘ ነገርማ አለ። ሽቶሽ ራሱ እኮ እውድ ነው ያደረገኝ።
ባይሆን የኔ ቆይሽና ወደ አንቺ ጉዳይ እንግባ።
ሰሞኑን የሄኒ ባህሪ ላይ የሆነ አዲስ ነገር አስተውዬ ቢጨንቀኝ እኮ አንቺን ላማክርሽ ብዬ ነው።
ውይ የኔ ቆንጆ ምን ተፈጥሮ ነው? ለዚህ ነው ብስቁል ያልሽብኝ? የደከመሽ ትመስያለሽ። ምንድን ነው?
ምንም ለእኔ ጊዜ የለውም። ሌሊት ነው የሚገባው፣ ከዛ ጠዋት ነው የሚወጣው። ያ የድሮ ሄኒ የለም፣ ተቀይሯል። አቅፎ ሊተኛ ራሱ ምንም ፈቃደኛ አይደለም።
ኧረ እባክሽ ይሄን ያህል? እሱን ጠይቀሽዋል? ማለቴ ምን እንደተፈጠረ ለማናገር ሞክረሻል?
ያው በስራ ነው የሚያሳብበው። ሌሊት ሁላ ሳይቀር ስብሰባ ነው። ከዛ ሲመጣ ደክሞኛል ብሎ ይተኛል። ምንም ሊያወራኝ ፍላጎት የለውም። እራት እንኳን አብረን ከበላን ሰነባበትን።
ውይ ሩታዬ ተረጁ እንጂ ያው ይሄንን ታውቂዋለሽ፣ በስራው አይደራደርም። ደግሞ እንደምታየው ብዙ ጊዜ busy ነው። የስራውን ሁኔታውን ስታውቂ የለ እንዴ?
የፈለገ busy ቢሆን ለእኔ ለሚስቱ እንዴት ጊዜ ያጣል?
ታውቂያለሽ እኮ እንዴት እንደሚወድሽ። ደግሞ ስንት ነገር አልፋችሁ እዚህ ደርሳችኋል። ይሄ ቀላል ነው። ትንሽ ታገሹ ሩትዬ። በዛ ላይ ደግሞ ሁለታችሁም ጠንካራ ናችሁ።
ቤቲ፣ አንቺ ያልገባሽ እኮ ስልክ ስደውልለት አያነሳም። ከዛ እኩለ ሌሊት አሳልፎ ይመጣል። የት ነበርክ ስለው ስብሰባ ምናምን ይለኛል። ቆይ እንዴት እስከ ሌሊት ድረስ ስብሰባ ይኖራልሽ?
ሩትዬ ተረጋጊ። ሁሉም ነገር በጊዜው ይስተካከላል። አንቺ ደግሞ ጠንካራ ሴት ነሽ። በቃ ታገሹ። ወንድ ልጅ እንደሆነ የት ገባ የት ወጣ የምትል ሚስት አይወድም። በዛ ላይ ደግሞ በጣም ይወድሻል።